በኢትዮጵያ ቴሌቪዥን በተለያዩ መደቦች የመጀመሪያዎቹ። ሰላም ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ በዛሬው ፕሮግራማችን ላይ የኢትዮጵያ ቴሌቪዥን ታሪክና በተለያዩ መደቦች የመጀመሪያዎቹን ሰዎች እናወሳለን። አንደኛ፣ በኢትዮጵያ ቴሌቪዥን ታሪክ የመጀመሪያው ዜና አንባቢና ፕሮዲውሰር አቶ ሳሙኤል ፈረንጅ ሲባሉ በ1964 ነበር የመጀመሪያ ዜናቸውን ያነበቡት። በነገራችን ላይ ወይዘሮ ኢለኒ መኩሪያ በኢትዮጵያ ቴሌቪዥን ታሪክ የመጀመሪያዋ ሴት ጋዜጠኛ ነበሩ። ሁለተኛ፣ የኢትዮጵያ ቴሌቪዥን የመጀመሪያው መደበኛ ስርጭት የጀመረው ህዳር 2 ቀን 1964 ነበር። በወቅቱ በአዲስ አበባ በተዘጋጀው የአፍሪካ ህብረት ስብሰባ ጋር በተያያዘ ነበር። በተጨማሪም አቶ ሳሙኤል ፈረንጅ የመጀመሪያ የኢትዮጵያ ቴሌቪዥን ዳይሬክተር ነበሩ። ለቴሌቪዥን ስርጭት የሚረዱ የመጀመሪያዎቹ ቴክኖሎጂዎች የተገኙት የ British company ከነበረው ከቶማስ ቴሌቪዥን ኢንተርናሽናል ነበር። ሶስተኛ፣ በኢትዮጵያ ቴሌቪዥን የመጀመሪያዎቹ ፕሮግራሞች ታሪክ። በ1964 ስርጭት ሲጀምር የነበሩት ፕሮግራሞች የመንግስት ተግባሮችንና እንቅስቃሴዎችን፣ ዜናዎችን እና ትምህርታዊ ፕሮግራሞች ነበሩ። ትልቁ በወቅቱ የነበረው ኩነት የአፍሪካ አንድነት ድርጅት ጉባኤ ዘገባ ነበር። የመጀመሪያዎቹ ፕሮግራሞች የሚሰራጩት በአማርኛና በእንግሊዝኛ ነበር። ኢትዮጵያ ቴሌቪዥን ከጥቁርና ነጭ ስርጭት ወጥቶ ወደ color ስርጭት የጀመረው በ1979 በሙከራ ደረጃ ተዋወቀ። በ1984 ግን ሙሉ ቀለም ስርጭት ጀመረ። አራተኛ፣ በኢትዮጵያ ቴሌቪዥን የመጀመሪያዎቹ ሴቶች። አንደኛ፣ ወይዘሮ ኢለኒ መኩሪያ በኢትዮጵያ ቴሌቪዥን እና ሬዲዮ ታሪክ ውስጥ የመጀመሪያዋ ሴት ጋዜጠኛ ናቸው። ኢትዮጵያ ሬዲዮን የተቀላቀሉት በ1962 ሲሆን ወደ ቴሌቪዥኑ ደግሞ የመጡት በ1964 ነበር። ሁለተኛ፣ ወይዘሮ ርብቃ ኢዮብ በኢትዮጵያ ቴሌቪዥን የመጀመሪያዋ ሴት ፈረንሳይኛ ቋንቋ ዜና አንባቢ ነበሩ። አምስተኛ፣ በኢትዮጵያ ቴሌቪዥን ታሪክ የመጀመሪያው professional የ talk show አዘጋጅ አቶ ተፈራ ገዳሙ ነበረ። ፕሮግራሙ በእንግሊዝኛ ሲሆን Me TV ሲባል በ1970 ነበር። ስድስተኛ፣ በኢትዮጵያ ቴሌቪዥን የድራማና መዝናኛ እድገት። የመጀመሪያው የቴሌቪዥን ድራማ እረኛው ሲባል ጊዜውን በ1970ዎቹ ነበር። ከዛ በኋላ ምድረ በዳ በ1980ዎቹ እና ከ2000 በኋላ ደግሞ እንደ ገመና፣ ሰው ለሰው፣ ዘመን እና የመሳሰሉት ድራማዎች ይጠቀሳሉ። እስኪ እርስዎ የማይረሱትን ድራማ comment ላይ ያሳውቁን። ይህ ፕሮግራም ትዝታውን ካጫረቦት comment፣ like፣ subscribe እና share እንዳይረሳ።